አንድ ሐሙስ እንግዲህ ሰላም ፖሊስ እየመረመርኩ ነው ብያችኋለሁ። አንድ ሐሙስ እቃው ይሸጥበታል የተባለው ቦታ ላይ ሄጄ አልተሳካልኝም፣ አልመጣም፣ አልሸጠም። ስለዚህ የሚቀጥለው ሐሙስ የግድ መጠበቅ አለብኝ ብዬ ሌላ ጊዜ ከ8 ሰዓት ተኩል ጀምረው ከ8 እስከ 10 እዛ ልቆይ በቃ ወስኜ ነው የሄድኩት። አለባበሴን ቀይሬያለሁ እንዳልኳችሁ ምንም የምገመት አይደለሁም። የሆነ ቢያየኝ እንኳን ሰው በማያቀኝ ደረጃ ራሴን ቀይሬ ከሱቁ ቅርብ በሆነ ቦታ ቁጭ ብያለሁ። እና አንድ ልክ ሩብ ጉዳይ ለዘጠኝ ሲሆን ያ የተባለው ፖሊስ መጥቶ ከኋላው ባነገተው ቦርሳ እያወጣ ዲስኮ ሰዓቶችን ለሰውየው እየቆጠረ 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 ሲሰጥና calculate አድርገው ሂሳቡን ተቀብሎ ሲሄድ በርቀት አየሁት። Okay፣ አሁን ይሄ ነገር እዚህ መሸጡ እውነት ነው ማለት ነው። ስለዚህ እቃው ከየት መጣ የሚለው ግን ማጣራት አለብኝ ወደሚል ሄድኩኝ ማለት ነው። ከዛም ምናልባት አንድ የሁላችንም አለቃ የሆነ አዛዥ የነበረው ሰው በጣም ጨዋና ትክክለኛ ሰራተኛ ስለሆነ ልነግረው አመነታው። ምክንያቱም ብነግረው እሱ ያግዘኛል ብዬ ስላሰብኩኝ ልነግረው አመነታው። ግን ልነግረው ወደ ቢሮ ሲሄድ ስብሰባ ለመሄድ ቸኩሎ እየወጣ ነበር። ከስብሰባ በኋላ ደግሞ ሌላ ስብሰባ ሄዷል። እና በመሀል የሆነ እነሱ አንዳንዴ አመራሮች ስብሰባ ለረጅም ጊዜ የሚገቡት ነገር አለ። የሆነ 15 ቀን የሚሆን የራሳቸው የመገማገም ወደ ታች ለአባል የሚወርድ ግምገማ ጊዜ ነው። እነሱ የሚገማገሙበት ጊዜ ስለነበረ ላገኘው አልቻልኩም። በስልክ ደግሞ ልነግረው አልፈለግኩም። ከዛ ይሄ ሂደት በቃ በራሴ ይዤ እያጣራሁ እያጣራሁ ሳለ okay አንድ ቀን አየሁ ብዬ በቂ አይደለም፣ ድጋሚ መሄድ አለብኝ ብዬ የሚቀጥለው ሐሙስ ጠበቅኩ። እንደገና በሚቀጥለው ሐሙስ ይኸው ፖሊስ ካልኩሌተሮች፣ መነጽሮች፣ ለጌጥ የሚሆኑ እጅ ላይ የሚጠልቁ እንደዚህ ምልክቶች፣ የባንዲራ ምልክት ያለባቸው እንደዚህ እንደዚህ አይነት ነገሮችን አሁንም ወስዶ ሲያስረክብ አየሁት። እና አሁን ጥርጣሬ ወዴት እያዘነበለ መጣ። ፖሊሱ ይህን ዕቃ የሚሸጠው ከሰዎች ከህገወጥ ነጋዴዎች የተወረሰውን ነው ወደሚል ወደ መደምደሚያ ለመድረስ የሚያስችሉ ፍንጮችን ማገጣጠም ጀመርኩኝ። ተመልሼ ያ አካለ ጎደሎ ወደ ሆነው ሰው ሄድኩና እስቲ እንዳንተ እስቲ ሌሎች እንዲህ እቃቸው ተወርሶባቸው የቀሩ ሰዎች ታገናኘኝ ትችላለህ ወይ ስለው፣ አዎ እነገሌ እነገሌ ብሎ ጠራቸው። እዛ ሆኖ የእናንተ እቃ ተወስዶባቸው የለ? አዎ okay። እና ምን ባረግ ይሻለኛል ብዬ አልኩ። Okay፣ አንድ ሰው ማማከር አለብኝ ብዬ አሰብኩኝ። ከፖሊስ ውጭ የሆነ ሰው። ብዙ ጊዜ ከደህንነት ጋር መነጋገር ደስ አይለኝም። ምክንያቱም ከደህንነት ጋር አንዴ ፊት ካሳያቸውና ከእነሱ ጋር አንድ ነገር ካወራ ሁል ጊዜ ይጣበቁብሃል እና ደህንነት መሆናቸውን እንኳን እንዳላወቅክ ነው act አድርገህ ማለፍ ያለብህ እነሱ። እና የወረዳው ደህንነት አለ፣ እሱን ላናግረው አልፈለግኩም። የወረዳው ግን የፖለቲካ ኃላፊ የሆነ አቶ ገብረ እግዚአብሔር የሚባል ሰው ነበረ። በኋላ የዞን 2 መስተዳድር ሊቀመንበር የሆነ እና ወደ እሱ ሰው ሄድኩና አማከርኩት። ፖሊስ እንደዚህ እንደዚህ እያደረገ ነው፣ እያጣራሁ ነው። ለአለቆቼ ልነግራቸው ግን አላመንኳቸውም። አንደኛው አለቃ ይኖርበታል ብዬ ስለማስብ፣ ስለዚህ ምን ባረግ ይሻላል? አንዳንድ ሰዎችን ቃል መቀበል ፈልጌ ነበር። ፖሊስ ጣቢያ ከወሰድኳቸው ይታያሉ። ቢሮ የሚሰጠኝ ሰው ይኖር ይሆናል ወይ ሲሉ okay አሰበና፣ በጣም የተረጋጋ ሰው ነው። አሰበና ተክላይ የሚባል የጨርቆስ ልጅ እዛው የወረዳ መስተዳድር የነበረ ነበር። ተክላይ ወልፍ ጓደኛችን ነው። ነፍሱን ይማረው የለም መሰለኝ አሁን። እና እሱን ጠራው፣ እሱን ደወለለትና ቢሮህን ስጠው፣ ስሜን ጠራና ለእሱ ስጠው፣ ትንሽ የሚሰራበት ስራ አለ፣ ሲፈልግ ሲፈልግ ይነግርሃል፣ ትሰጠዋለህ አለው። እሺ አለ። ከዛ ተክላይ ቢሮ ሰጥቶኝ፣ ተክላይ ቢሮ እነዛን ሰዎች ሁሉ እቃቸው ተወርሶ ተመላልሰው ተመላልሰው ስጡን ቢሉም የለም ተወርሷል እንደተባሉ የሚያሳይ ቃል ተቀበልኩኝ። አራት አምስት የሚሆኑ ሰዎች ተቀበልኩኝ። ይህን ደግሞ የሚያውቁ ተወርሰዋል መባላቸውና ለመንግስት ገቢ ሆነዋል መባላቸውን የሚያውቁ ሰዎችንም ምስክርነት ተቀበልኩኝ። አሁን ያደራጀው ነው መዝገብ። እና ያ ዋስ ሊሆን የመጣው ሰውዬ ደወልኩለትና እባክህ ተባበረኝና ያን ነገር በደንብ ላጣራው ስለፈለኩኝ ያየኸውን ነገር ቃልህን ስጥ። ሰውየው ነጋዴ ከሆነ አያስጠይቀውም፣ ግን ወንጀል የተገኘ ከሆነ ግን መጠየቅ ስላለበት ምናምን ስለው ተመጣ።
እሱ ምስክርነት ተቀበልኩ። ሌላ ሰው የሚያውቅ ሰው አለ? አዎ እንዴ ጠቅላይ እዛ አካባቢ ያለ ሰው እባክህ አንድ ሶስት ሰው ላክልኝ። ይዞልኝ መጣ። ተቀበልኩ። መዝገብ በደንብ አደራጀሁኝ። መዝገቡን በደንብ አደራጀሁኝ። አሁን እንዴት ነው እቃው ከየት ነው የሚመጣው የሚለውን እርግጠኛ የሆነ ማስረጃ ስላላገኘው በእሱ ላይ መሄድ አለብኝ የሚል ክትትል እያደረግኩ ነው። እቃ እንዴት እንደሚመዘግቡ ለማየት ስለፈለግኩኝ አንድ ቀለታ ያ የመከላከል ኃላፊ ለሆነው ሰው ቢሮ አንድ ሰው ቃል ልቀበል ፈልጌ ነበረ። የእኔ ቢሮ ደግሞ ከሰዎች ጋር ተጋርቼ ነበር የዛን ጊዜ የምሰራው፣ ሶስት ምናምን ሆነን ነው አንድ ቢሮ ውስጥ የምንቀመጠው እና ትንሽ ሚስጢር የሆነ ነገር ስለሆነ ጓደኞቼም ያው ሌላም ባለ ጉዳይ ሊሰማ ስለማይፈልግ ስበጋው አንተ ቢሮ ስለው ቁልፍ ሰጥቶኝ ሄደ። ቁልፍ ሲሰጠኝ እነሱ ከሰው የወረሱትን እቃ የሚመዘግቡበትን list እያገላበጥኩ ሳይ ምንም በቃ እዚህ ተብሎ የተመዘገበ ምናምን የሚባል ነገር የለም። የሆነ ጊዜ የመጣ እቃ በጠቅላላ ተብሎ ነው የሚጻፈው እና የማይጻፍም ጊዜ አለ። የማን ስም እንደሆነ፣ እቃው በማን ከማን እንደተወሰደ፣ የት ቦታ እንደተወሰደ የሚገልጽ ዝርዝር ነገር የለም። ከዛ okay የተያዘውን እቃ ወዴት ነው የሚወስዱት የሚለውንም ለማወቅ ፍላጎት አደረብኝ። ከዛ ይህንን የዋናው ኃላፊ ሲመጣ ከእሱ እረዳለሁ በሚል እየጠበቅኩ አንድ ነገር ግን ማድረግ እንዳለብኝ አመንኩ። ምን? እቃውን ወስዶ ሲሸጥ ጠብቄ ልክ እሱ ሲሄድ የገዛው ሰውዬና እቃዎቹን exhibit በማድረግ ቃል መቀበል አለብኝ ወደሚል ድምዳሜ ደረስኩኝ። ይሄን ለማድረግ ሌላ ሐሙስ እየጠበቅኩ ነው። ይቀጥላል ይሄ ምርመራ። የሚቀጥለውን ክፍል በክፍል 4 ጠብቁኝ። አመሰግናለሁ። እግዚአብሔር ይስጥልኝ።